بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ክቡራን የአፍሪካ ቲቪ ተመልካቾቻችን፣ ይህ ተከታታይ የሆነው ነድረቱ ነዒም የሚለው ፕሮግራማችን ሲሆን በዚህም ፕሮግራም ነቢዩ ሰለላሁ ዐለይሂ ወሰለም ከተለያዩ አካላት ጋር የነበራቸውን መስተጋብር የምናይበት ፕሮግራም ሲሆን በባለፉት ፕሮግራሞቻችን ነቢዩ ሰለላሁ ዐለይሂ ወሰለም ከሚስቶቻቸው ጋር ምን አይነት ሰው ነበሩ፣ ከልጆቻቸው ጋር ምን አይነት ሰው ነበሩ የሚለውን በሼኻችን በሼኽ ኑረላህ ሐሚዲን ተብራርቷል። ዛሬ ደግሞ ከዘመድ ወተን እስኪ ከጎረቤቶቻቸው ጋር ነቢዩ ሰለላሁ ዐለይሂ ወሰለም ምን አይነት ሰው ነበሩ? ነቢዩ ሰለላሁ ዐለይሂ ወሰለም እንደሚታወቀው መካ ኑረዋል፣ መዲና ኑረዋል። ነገር ግን ነቢዩ ሰለላሁ ዐለይሂ ወሰለም ኒዕመል ጃሩ ቀውለ ወፊዕለን፣ ምን ያማረ በንግግርም በተግባርም ምን ያማሩ ጎረቤት ነበሩ። መካ ውስጥ እያሉ ነቢዩ ሰለላሁ ዐለይሂ ወሰለም ጎረቤቶች ነበሯቸው ሙሽሪኮች። እንዲሁም መዲናም ከገቡ በኋላ አይሁዶችን ጨምሮ ጎረቤቶች ነበራቸው። እንደውም ኢብኑ ኢስሐቅ የሚባሉ ታላቅ የሲራ ተራኪ ጸሐፊ ምን ብለዋል? አንዳቸው መካ ውስጥ እያሉ ነቢዩ ሰለላሁ ዐለይሂ ወሰለም ላይ እየሰገዱ የእንግዴ ልጅ ይደፋባቸዋል። በጣም ሽታ አለው፣ ደም ላዩ ላይ ያለ የእንግዴ ልጅ ነቢዩ ሰለላሁ ዐለይሂ ወሰለም ሲደፉ ረሱል ሰለላሁ ዐለይሂ ወሰለም ግን በሩ ላይ ቆመው ምን ይሉ ነበረ? ያ በኒ አብዲ መናፍ አዩ ጂዋሪን ሃዛ፣ እናንተ የአብዱ መናፍ ጎሳዎች ሆይ ምን አይነት ጉርብትና ነው ይሄ? ይሄ ከጎረቤት ይጠበቃሉ ብለው ነቢዩ ሰለላሁ ዐለይሂ ወሰለም የጎረቤትነትን ሐቅ ምን ያክል አልቀው ነቢዩ ሰለላሁ ዐለይሂ ወሰለም ተጉዟል። እስኪ ሼኻችን ሰላሙ አለይኩም ወራህመቱላሂ ወበረካቱ። በቅድሚያ ወደ ጥያቄ ስመጣ እስልምና በጥቅሉ ወደ ነቢዩ ከመጓዛችን በፊት በንግግርም ነቢዩ ሰለላሁ ዐለይሂ ወሰለም የጉርብትናን ሐቅ ምን ያክል አልቀውታል ነቢዩ እስልምና?
ብስሚላህ ወልሐምዱሊላህ ወሰለላሁ ወሰለም ዐላ ሰይዲና ረሱሊላህ ወዐላ አሊሂ ወአስሓቢሂ ወመዋላህ። የጉርብትና ሐቅ በጣም ትልቅና ከፍ ያለ ነው በእስልምና ውስጥ፣ በቁርአንም በሐዲስም በሁሉም መልኩ የተነገረ ሐቅ ነው። እስኪ እንደው ከነቢዩ ሐያት በመነሳት ነቢዩ ዓለይሂ ሰላቱ ወሰላም ጃርን ጎረቤትን እንዴት ነው ያከበሩት? እንዴት ነው ያላቁት? ከሳቸው ሐያት ጋር እንሂድ። ምክንያቱም ለቀድ ካነ ለኩም ፊ ረሱሊላሂ ኡስወቱን ሐሰነቱን ሊመን ካነ የርጁላህ ወልየውመል አኺር፣ በአላህ መልእክተኛ ላይ ጥሩ አርአያ ተደርጎላችኋል ስለሚል እሳቸው እንዴት ነበር ተዓሙል ያደረጉት፣ እንዴት ነበር የተግባቡት፣ እንዴት ነበር ከጎረቤት ጋር የኖሩት የሚለውን የእሳቸውን ሐያት እንኗኗር። ሐሰ ነቢዩ ሰለላሁ ዐለይሂ ወሰለም ዐላ እሕትራም ልጂዋር፣ የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ጉርብትናን ማክበርን በጣም ነው ያነሳሱትና ጉርብትና በማክበር ላይ ሰዎችን ዳዕዋ ያደረጉት ማለት ነው። ተግባራዊ ዳዕዋ እያሳዩ ማለት ነው። ምን አሉ? ما زال يوصيني جبريل بالجار حتى ظننت أنه سيورثه አሉ። متفق عليه የሆነ ሐዲስ ነው። እንደው ጅብሪል ስለ ጎረቤት አደራ ማለትን አልተወም፣ እንደው ይሄ ሊያስወርሰው ነው እንዴ ብዬ ጥርጣሬ እስከሚገባኝ ድረስ አሉ። ውርሻ ይገባዋል እንደ ማንኛውም ቤተሰብ በጉርብትና ብቻ ጎረቤት በመሆኑ ሊል ነው ወይ ብዬ እስከምል ድረስ፣ ይህ ጥርጣሬ እስከሚመጣብኝ ድረስ አደራ የጎረቤትን ነገር፣ አደራ የጎረቤትን ነገር ብሎኛል አሉ። ወሐታ ሐጀተል ወዳዕ የመጨረሻው ነቢያችን ዓለይሂ ሰላቱ ወሰላም የስንብቱ ሐጅ የተባለው ሐጅ ላይ ነቢያችን ዓለይሂ ሰላቱ ወሰላም ካደረጉት አደራዎችና ትዕዛዞች ውስጥ ኡሲኩም ቢልጃሪ ኡሲኩም ቢልጃሪ፣ እንደ የጎረቤትን አደራ እላችኋለሁኝ፣ የጎረቤትን ነገር አደራ እያሉ ሐታ አክተር ብዙ ጊዜ እስከተናገሩ ድረስ አብረዋቸው ያሉት ፈቂለ ኢነሁ ለዩወሪሱሁ፣ ጠበራኒ የዘገቡት ሐዲስ ነው። ሊያስወርሳቸው እኮ ነው፣ ውርሻ ይገባቸዋል ሊል የቀረበ እስከሚመስላቸው ድረስ ነቢያችን ዓለይሂ ሰላቱ ወሰላም አደራ በማለት በቃልም በተግባርም ያስተማሩት ጉዳይ ነው። ጉርብትናን ማክበር ጉርብትናን መጠበቅ ምን ማለት ነው? ነቢያችን ዓለይሂ ሰላቱ ወሰላም አደራ እያሉን ያሉት ከመውረስ ወዲህ ያለ በጣም የቀረበ የሆነ በጣም እንትን የተደረገ የሆነ ምን አይነት ነው እሱ በሚለው ዑለማዎች በዚህ ጉዳይ ላይ ተናግረዋል። ስለዚህም ዓጣኡን አልኹራሳኒ የሚባሉ ما حق الجار على الجار ተብለው ሲጠየቁ እጅግ በጣም አስተማሪ የሆነች መቅጣዕ ነው የተናገሩት። የጎረቤት ሐቅ በጎረቤቱ ላይ ምንድን ነው ተብለው ሲጠየቁ ምን አሉ? فقال إذا استعانك أعنته፣ አንተን እግዣኛ በፈለገ ጊዜ ታግዘዋለህ። وإذا استقرضك أقرضته፣ ብድር በጠየቀህ ጊዜ ደግሞ ታበድረዋለህ። ሐቁ ነው ማለት እኮ ነው። አንተ ይሄ ዝም ብሎ አንተ የምታደርግለት ውለታ የበላይ ስለሆንክ የምታደርገው ሳይሆን ጉርብትናው የሰጠው መብት ነው ማለት ነው። ይሄ حق الجار። إذا استقرضك فأقرضه፣ ብድር በጠየቀህ ጊዜ አበድረው፣ ልታበድረው ማለት ነው። وإذا افتقر عدت عليه። ተመልከት፣ እች ደግሞ ይህ ሰው ሓጃ ባጋጠመው ጊዜ፣ ፈቂር በሆነ ጊዜና ከእጁ ላይ ያንን ሓጃውን የሚሸፍንበት ነገር ባጣ ጊዜ عدت إليه ማለት عدت إليه بخيرك ማለት ነው። አላህ በሰጠህ ጸጋ ልትውልለት ማለት ነው። ይሄ ደግሞ ኢቅራድ አይደለም። ኢቅራድም አንዱ ውለታ ነው። ማበደር አንዱ ውለታ ሲሆን ይህ ደግሞ እንደ ስጦታ መስጠትና ከጎኑ መቆም አለሁልህ ማለት ይሄ ሐቁ ነው። አሁንም ኢስላም ያስቀመጠለት ሐቁ ማለት ነው። يعني بفضل مالك። وإذا مرض عدته፣ የታመመ ጊዜ ደግሞ ትጠይቀዋለህ። وإذا أصابه خير هنأته፣ መልካም ነገር ያጋጠመው ጊዜ ደግሞ እንኳን ደስ አለህ ልትለው ማለት ነው። ወንድ ልጅ ሲወለድለት፣ ልጅ ሲወለድለት፣ ዱንያ ሲያገኝ፣ የሆነ ነገር ሲያጋጥመው፣ ደስ የሚል ነገር ሲያጋጥመው በቃ ደስታህን ትገልጻለህ ማለት ነው። ለጎረቤት እንኳን ደስ አለህ እንኳን አጋጠመህ ልትለው ማለት ነው። وإذا أصابته مصيبة عزيته፣ መከራ በደረሰበት ጊዜ ደግሞ ታጽናናዋለህ። ይህ ነው የሱ ሐቅ አሉ። وإذا مات اتبعت جنازته፣ የሞተ ጊዜ ደግሞ ጀናዛውን ተከትለህ ሸኝተህ አብረህ ቁመህ ልትሰራ ማለት ነው። ولا تستطل عليه بالبناء። ተመልከት፣ አሁን እንግዲህ በተለይ ከተማ ውስጥ ላለ ጎረቤትህ ላይ የእሱን ፀሐይ የሚጋርድበት አየር የሚዘጋበት አሰራርን ረጅም አድርገህ አትስራበት። መቼ እንጂ إلا بإذنه፣ በሱ ፍቃድ አስፈቅደህ አስወድደህ ካልሆነ በስተቀር ማለት ነው። ምናልባት አሁን ይሄ እንደ ከተማው ፕላን እንደ አካባቢው ሁኔታ ሊለያይ ይችላል። ነገር ግን ጎረቤት ሆነህ አብረህ ተቀምጠህ ፕላኑ በማይፈቅደው መልኩ እሱን በሚያስቸግር መልኩ ማድረግ አይፈቀድም ማለት ነው። እሱ ፍቃደኛ ሆኖ ሙሉ ፍቃደኛ የሆነ እንደሁ እንጂ ይሄን من حقه ነው ማለት ነው። ይሄ ከሱ መብት ነው ብለው ፈስረውታል ማለት ነው። ያኔ ታዳ ولا تؤذه بقتار አሉ። ولا تؤذه برائحة ማለት ነው። የሆነ ሽታ ነገር መንገድ ላይ በማፍሰስ፣ በር ላይ በማፍሰስ፣ حتى ቱቦ ራሱ ቢሆን የሆነ ሽታው አዛ የሚያደርግ ነገር ከደፋህ ያንን ነገር ወደዛ እንዲገባ እንዲጸዳ ሽታ እንዳይኖረው ማድረግ አለብህ ማለት ነው። ካደረክ ግን ቆሻሻ ነገር ከጣልክ ጎረቤትህን አዛ አድርገሃል፣ እስልምና አይቀበለውም ማለት ነው። እስልምና በምግብም ሊሆን ይችላል።
በምግብም ሊሆን ይችላል አይደል?
በምግብ
ምርጥ ምርጥ ምግብ ስጋ እየጠበስክ
أكيد ይሄ ራሱ አሁን እዚህ ቦታ ላይ ولا تؤذه بقتارك أي رائحة قدرك ነው የሚለው። أي رائحة قدرك أحسنت። በድስትህ ሽታ አዛ አታድርገው ማለት ነው። እሱ ቤት ያለው ጎመን ሊሆን ይችላል። ጎመን ለነገሩ በእኛ ዘመን ምርጥ ምግብ ሆኗል። ድሮ እኔ በማውቀውና ባደግንበት አካባቢ ጎመን የችግር ምግብ ነው።
አሁንም የችግር
አሁን የችግር አይደለም። አሁን እንደውም የድግስ ማድመቂያ ነው የሆነ።
ብቻውን ሲሆን ኡስታዝ ያው እንደ ሰው ይለያያል። طيب
على كل حال እሱ ዘንድ የሌለ አንተ ዘንድ አዲስ ነገር አግኝተህ እሱን የሚያስቸግር ከሆነ አታድርግ። ካደረክ ደግሞ እሱንም ልታካትት በሚችል መልኩ አድርግ አሉ።
ጠርተህ አብላው ነው።
አዎ إلا أن تغرف له منها አሉ። ከሷ ላይ ዘገን አድርገህ የምትሰጠው ከሆነ እንጂ ዝም ብለህ በሽታው አዛ አድርገው እፎይ ሲል አታውለው ማለት ነው። ሱብሃንአላህ። ተመልከት አሁን ይሄ ሼኽ ምን ጨመሩ? وإن اشتريت فاكهة فأهدها له አሉ። አትክልት ተሸክመህ የገባህ እንደሆነ፣ ፍራፍሬ ምናምን ይዘህ የገባህ እንደሆነ አካፍለው፣ ስጠው። በቀደም ዕለት አንድ ወንድሜ እዚህ የሆነ ሰው እያነሳ ነበር የነበረው። ያኒ አንዳንድ ሰው ዝም ብሎ ይዞ ይገባል፣ ጎረቤቱን አያስታውስም።
ወላሂ አንዳንድ ሰውን በል ሁላችንም ጎረቤትን አናስታውስም። አትክልት ይዘን ስንገባ ፌስታል ሙሉ ይዘህ ትገባለህ። ጎረቤት ይግዛ አይግዛ የምታስታውሰው ነገር የለህም። ነገር ግን እንዲህ የምታደርግ ከሆነ አታድርግ፣ የምትሰጠው ቢሆን እንጂ። فإن لم تفعل ያንን ካላደረግክ ካልሰጠህ ደግሞ فأدخلها سرا ደበቅ ባለ መልኩ አስገባ፣ በካኪ ነገር በሸፈን ባለ ነገር አስገባ።
በካኪ ያስገቡ።
እንደገና በኋላ ቤት ካስገባህ በኋላ ልጆች ብርቱካን እየተሸከሙ ቱፋህ እየተሸከሙ ወደ ውጭ እየወጡ ጎረቤቶችን አዛ አያድርጉ። ይሄ የጎረቤት ሐቅ ጥቂቱ መገለጫው ነው በኢስላም ውስጥ ማለት ነው። ከዚህም የበለጠ ሰፊ እንትን አለው ማለት ነው።
በእውነቱ ይሄ በዚህ ሰዓት ሁላችንም ማለት በሚቻል ሁኔታ ተጠያቂነት የምንድንበት አይነት ሁኔታ አይደለም። በዚህ ማብራሪያ ከሄድን እንደው ሌላው ቢቀር እንኳን ጎረቤት በሚቸገርበት ሰዓት ካለን ነገር ቆርሶ መስጠት በፊት ጥሩ ነበር ኡስታዝ። ሀገራችን ላይ ለምሳሌ በርበሬ እነሱ እስከሚያስፈጩ ድረስ እንደ ብድርም ቢሆን ተቀንሶ የሚሰጥበት፣ እንጀራ እኔ አልጋገርኩኝም አንድ ሁለት እንጀራ አምጪ ተብሎ ድግስ በሚሆን ሰዓት ሳህን መዋስ የመሳሰሉት፣ ወየምነዑነ አልማዑን የሚለውም አለ ቁርአን ላይ አይደል እንዴ ኡስታዝ?
እኛ በእኛ ተጨባጭ በእኛ ደግሞ ሀገር አሁን ይኑር አይኑር አላቅም፣ እንግዳ አንድ ቤት የገባ እንደሆነ የአካባቢ ጎረቤቶች እቤቱ ያለውን ነገር እንጀራ ያለው እንጀራ፣ ወተት ያለው ወተት እንደዚህ እየያዘ በተለይ ሼኾች እንደዚህ እንትኖች ሲገቡ በዚያ መልኩ ነበር ወደ ጎረቤት የሚከደው የነበረው። እና ይሄ ዛሬ ላይ ያ ያለ አይመስለኝም።
ዛሬ ላይ
እንደመጣብህ ተወጣ ነው።
ምናልባት በሽታ ሲታመም መጠየቅ፣ ሲሞት ታዕዚያ መድረሱ ይሄ እንደ ጎረቤት አሁንም ድረስ ያለው ጥሩ ባህላችን ነው። አልሐምዱሊላህ ረቢል ዓለሚን። ነገር ግን ያሉት ህንጻ ቤት መገንባት ሊሆን ይችላል። እዛ ጋር እሱ አዛ በሚሆንበት መንገድ ሌላ ክፍል መስራት የመሳሰሉት አሁንም ድረስ ያለ ፍራፍሬ ገዝቶ መስጠት የሚባል ነገር ይሄ ነገር ያልተለመደም አይነት ባህል ስለሆነ አፎን አይነት ባህሪ ስለሆነ ይህ እንደ ኢስላም ግን በዚህ ሁኔታ መቀመጡ ምን ያክል እስልምና ለጎረቤት የሰጠውን ሐቅ እናያለን። ሌላ ኡስታዝ ለጎረቤት የሰጠው ሐቅ አለ? እስኪ ብናየው።
አዎ፣ ومن حقوق الجار كذلك أن يبدأ جاره بالسلام። ሰላምታ ማለት አሰላሙ አለይኩም እንዴት አደራችሁ ሰላም ናችሁ ወይ በእኛ እንትን ማለት ነው። እንደገና በሰላምታ መጀመር፣ ሰላምታ ማቅረብ፣ ሰላምተኛ መሆን የጎረቤት ሐቅ ነው። እንደገና ወየተጃወዘ አን ዘላቲሂ አብሮ ሲኖር ሰው ስህተቶች መከሰታቸው አይቀርም። በቃላት ሊከሰት ይችላል፣ በሆነ ነገር ሊከሰት ይችላል። ትንሽ ትልቁን እያነሱ ጎረቤትን ማስቸገር፣ ተነጫናጭ መሆን፣ የሚነጫነጭ ሰው መሆንም አይገባም። ያንን ማለፍ ወየጉض በሰረሁ አን መሐሪሚሂ ከሱ ክብር ላይ ደግሞ አይንን ጠበቅ ማድረግ፣ ልጆቹ ሲወጡ ሲገቡ አፍጥጦ አለማየት፣ እንደገና ባለቤቱን ያለውን እንትን በአይን እንትን እያደረጉ አለማየትና አይንን መጠበቅም የጎረቤት ሐቅ ነው። ወየሕፈظ ዐለይሂ ዳረሁ የሱንም ደግሞ ቤቱን ሊጠብቅለት ማለት ነው ከመጥፎ ነገር።
ክፍለ ሀገር ሲሄድ ምናምን።
ከክፍለ ሀገር ሲሄድ ቤተሰቦቹ ላይ እንደ ጎረቤት አካባቢ ላይ ያለውን ነገር ማየትና ቤተሰቡን የሚያስቸግር ነገር እንዳይከሰት ማድረግና አለይታ ሊሆነው ገሌ ጎረቤቴ ካለማ ምን ችግር አለ ብሎ የሚዘናበት ጎረቤቱ ሊሆን ይገባል ነው። ይሄ ከመብቱ ነው ማለት ነው። ምን ይላል? ወየሕፈظ ዐለይሂ ዳረሁ ኢን ጋበ ወየተለጠፈ ቢወለዲሂ ልጆቹ ላይ ደግሞ እዝነትን ርህራሄን የራሱን ልጆች በሚአድበውና ስርዓት በሚያስይዘው መልኩ የጎረቤትንም ልጅ በዚያ መልኩ አንተ አይበጅም፣ እንዲህ አታድርግ፣ ለምን እንዲህ ታደርጋለህ፣ እንዲህ አታድርጉ፣ ጎረቤት አታስቸግሩ፣ መንገደኛ አታስቸግሩ እያለ ቀስ ባለና ለጢፍ በሆነ መልኩ መምከር ማስተካከል አለበት ማለት ነው። ወዩርሺደሁ ኢላ ማ የጅሀሉሁ ሚን አምሪ ዲኒሂ ወዱንያሁ ይህ ሌላው ሐቅ ነው ማለት ነው።
ጀዛኩሙላሁ ኸይረን ኡስታዝ። ክቡራን የአፍሪካ ቲቪ ተመልካቾቻችን እያየን ያለነው የጎረቤት ሐቅ ወደ በጥልቀት ከመግባታችን በፊት ምንድን ነው ጎረቤት ያለው በእኛ ላይ ሐቅ የሚለው ነው። እንደሰማችሁት በጣም ብዙ ሐቆች ያሉት ጎረቤት፣ ከነዚህ ከተዘረዘሩት መካከል በሼኻችን ምኑን ያክል እኛ ተወጥተነዋል የሚለውን በረፍት ሰዓት የምንወያይበት እንደ ቤተሰብም እንዲሆን እየጋበዝኩኝ ከረፍት በኋላ ስንመለስ ደግሞ የተቀሩት ከጎረቤት ጋር ተያያዥ የሆኑ ነጥቦችን የምናነሳ ይሆናል። ሳትርቁ ጠብቁ። بسم الله الرحمن الرحيم الحمد لله رب العالمين الصلاة والسلام على رسول الله። ክቡራን የአፍሪካ ቲቪ ተመልካቾቻችን ካፍታ በፊት የጎረቤት ሐቅ ምን ምንድን ናቸው የሚለውን የተብራራ ነበር ከእስላማዊ አስተምህሮት ምንጭ። አሁን ደግሞ ኡስታዝ እስኪ ስለ ጎረቤት ሐቅ ይህን ያክል ካሉን ጎረቤትን አዛ ማድረግ አሁን በተጠቀሱት ተቃራኒ በመስራት ነው መቼም የሚሆነው አይደል? በምን በምን መንገድ እስኪ አዛ ሊደረግ ይችላል? ይሄስ ጉዳይ እንዴት ነው በእስልምና የሚለውን ደግሞ እንመልከት።
ጀሚል። እንግዲህ ባለፉት መጠበቅ አለባቸው ብለን ባልናቸው በእነሱ ተቃራኒ ነው መቼም አዛ የሚሆነው። ይህ ደግሞ ሐራም ነው፣ ሐራም ነው ማለት ነው። أذية الجار تحريم أذية الجار وتكون بالقول በንግግር ሊሆን ይችላል፣ በተግባር ሊሆን ይችላል። በቀውል ለምሳሌ በንግግር ጎረቤትን አዛ ማድረግ ሐራም ደረጃ የደረሰ አይነት ምንድነው? فأن يسمع منه ما يزعجه ከጎረቤቱ ላይ ጎረቤቱ ከሱ የሚረብሸውን ነገር መስማቱን ይመስል ማለት ነው።
መስማቱ
ይህንን ማሰማት የሚያስቸግረው ነገር መስራት ማለት ነው። የሚያጨናንቀው የሆነ كالذين يفتحون الراديو مثلا ጎረቤት ጎን ለጎን ቤታቸው ክፍል ለክፍል የሆኑ ሰዎች አሉ። አንዳንድ ሰው እስከ መጨረሻው ሬዲዮ ይከፍታል፣ ለዚያውም የማይፈልገውን አይነት። እንዳውም አሁን ደግሞ በጊዜያችን እየተቸገርንበት ያለ ነው። ሌላ እምነት ተከታይ ጋር እንትን ልትል ትችላለህ፣ ጎረቤት ልትሆን ትችላለህ።
ጎረቤት ሊሆን ይችላል።
አንተ የማትፈልገው መዝሙር ሊሆን ይችላል፣ ሊከፍቱ ይችላል። ወይም ደግሞ አንተ ለጎረቤትህ ላይ መንዞማ ሊሆን ይችላል፣ ዳዕዋ ሊሆን ይችላል። እሱም ቢሆን ድምፁ ላይ ድረስ ከፍተህ አዛ በሚያደርገው መልኩ መክፈት አትችልም። ዳዕዋ ማድረግ ወንጀል ነው፣ ቁርአንም ቢሆን ወንጀል ነው።
ወንጀል ነው የሚሆነው። ቁርአን ቢሆንም ወንጀል ነው።
አንተ ማድረግ የምትችለው ዳዕዋ ከሆነ እንደ ኃላፊነትህ ስርዓቱን በጠበቀ መልኩ ዳዕዋ ማድረግ ይኖርብሃል። ከዚያ ባሻገር ግን አዛ በሚያደርግ መልኩ ማድረግ አይፈቀድም። ለምሳሌ አሁን ኪታባችን በእጃችን ያለው ምሳሌ የሰጠው ሬዲዮን ይመስል ቴሌቪዥንን ይመስል ከዚህም ውጪ ማለት ነው። مما يسمع فيزعج الجيران ጎረቤትን የሚያስቸግር የሆነ ነገር መጠቀም አይቻልም ማለት ነው። حتى أو فتحه على كتاب الله وهو مما يزعج الجيران ቁርአን እንኳን ቢሆን ጎረቤትን የሚያስቸግር በሆነ መልኩ መክፈት አይቻልም። ይህ አሁን በቀውል የሚገለጸው ብለን እንትን ስል ነው። أما بالفعل فيكون بإلقاء القاذورات ቆሻሻን መጣል፣ በተግባር ደግሞ ሲሆን ማለት ነው።
በተግባር ደግሞ ሲሆን ማለት ነው
ቆሻሻን መጣል ምንድነው ትርፍራፊ ነገሮችን ፈضላትን ትርፍራፊ ነገሮችን መጣል ونحوها በሩ ላይ መጣል፣ ሰዎች የሚሄዱበት መረማመጃ መንገዱ ላይ መጣል፣ وعند بابه በሩ ላይ أو قريبا منه والتضييق عليه عند مداخل بابه መግቢያው ላይ ደግሞ የሚያጣብበው ነገር ማድረግ ማለት ነው።
በሩ ጋር
አንዳንድ ሰው አጥር ሊያጣብብ ይችላል። ወይም ደግሞ መግቢያው ላይ አምጥቶ ደግሞ ለረጅም ጊዜ የሚቆይ እንትን ነገር እለቱን መስራት ባለበት ሰዓት አስፈቅዶ ቤቱን የሚሰራበት ሰዓት ላይ አምጥቶ መጣል ነው እንጂ ያለበት አሸዋ ራሱ አምጥቶ መንገዱን ጥብብ አድርጎ ጎረቤቶችን የሚያስቸግር አለ። የመስራት እንትን የለውም። አሁን የርካሽ ሰዓትን ልጠቀምልና አምጥቶ መስራት በማይችልበት ሰዓት አምጥቶ እዛ ይደፋል። አመት፣ 6 ወር፣ 7 ወር የሚቆይ አሁን ይሄ ኢዛ ነው፣ አይቻልም ነው እንደ ሸሪዓው ማለት ነው። أو ما أشبه ذلك مما يضر كما أنه ليس حق الجوار كف الأذى فقط። የጎረቤት ሐቅ ብሎ ማለት አንተ ችግርህን ከነሱ ላይ መቆጠብ ብቻ አይደለም፣ ችግርህን ማቀብ ብቻ አይደለም ማለት የምታስቸግርበትን የነሱን የሚያመጡትን ችግር መቋቋምና ያንን ነገር መቻልም ራሱ አንዱ መብታቸው ነው። አዎ مع الرفق وإسداء الخير والمعروف መልካም ነገር ከመስጠት ጋር። ስለዚህ እዚህ ቦታ ላይ ምን ይላል? ليس حسن الجوار كف الأذى ولكن حسن الجوار احتمال الأذى። ጉርብትና ጥሩነት ብሎ ማለት አንተ ራስህ እነሱ ላይ መጥፎ አለማድረስ ብቻ ሳይሆን እነሱ መጥፎ የሚያደርሱ ከሆነ ከነሱ يعني አንተ ላይ ሊደርስ የሚችል ነገር ካለ ያንን መቋቋምና ቻል አድርገህ ለጉርብትና ብለህ ራስህን يعني ጭምት መሆን ነው እያሉ ነው። ናም
ኡስታዝ እዚህ ጋር ለሙስሊሞች ነቢዩ ሰለላሁ ዐለይሂ ወሰለም ኡሲኩም ቢልጃር ያሉበት በጎረቤት ጉዳይ አደራ ያሉት ብዙ ሐታ ظن أنه سيورثه ተብሎ ቅድም የገለጹ በባለፈው ፕሮግራማችን እና በአሁኑ የገለጹት ሐዲሶች አሉ። ያ ሙስሊም ጎረቤት ብቻ ሲኖረን ነው ወይስ ሙስሊም ያልሆኑትንም ያካትታል?
ጉርብትና ጎረቤትነቱ ብቻ ነው የሚታየው እንጂ ሃይማኖት አይደለም። ሃይማኖት አይወስነውም። በዲን الإسلام ውስጥ ጎረቤት መሆንህና ጃር መሆን ነው። والجار الجنب والصاحب بالجنب ጎንህ የሚኖርና አንተ ጉርብትና የሚያገናኝህ መሆኑ ብቻ ነው። والوصية بالجار تشمل المسلم وغير المسلم ሙስሊምንም غير المسلم ንም ነው የሚይዘው ማለት ነው። ከዚህማ ሙጃሂድ ብኑ ጀብር أن عبد الله بن عمرو رضي الله عنه ذبحت له شاة ይላሉ። ሙጃሂድ ብን ጀብር ምን ይላሉ? ዓብዱላህ እብኑ ዐምር እብን አልዓሲ አላህ መልካም ስራቸውን ይቀበላቸውና በቤተሰቦቻቸው ውስጥ የሆነች ፍየል ታረደችላቸው አሉ። ለቤተሰብ አረዱ ማለት ነው እንግዲህ ቤተሰብ ለማስደሰት። እና فلما جاء በመጣ ጊዜ قال أهديتم لجارنا اليهودي أهديتم لجارنا اليهودي አሉ። የሁዲይ ጎረቤት አላቸውና ከዚህ ከስጋ ላይ ለአይሁዳው ጎረቤታችን ሰጥታችኋልን አሉ የአላህ መልእክተኛ ማን ነው ዓብዱላህ እብኑ ዐምር። ይህንን ከነቢዩ ዓለይሂ ሰላቱ ወሰላም ከተማሩት ነው ከወሰዱት ነው። ስለዚህ ምን አሉ? ሰሚዕቱ ረሱለላሂ ሰለላሁ ዐለይሂ ወሰለም የቁሉ ማ ዛለ ጅብሪሉ ዩሲኒ ቢልጃሪ ሐታ ظነንቱ አነሁ ሰዩወሪሱሁ። ጅብሪል ስለ ጎረቤት ጉዳይ አደራ ከማለት አልተወገደም፣ አደራ አደራ ከማለት አልተወገደም፣ እንደው ሊያስወርሰው ነው እንዴ ብዬ እስከምል ድረስ የሚለውን ሐዲስ ከነቢያችን ሰምቻለሁ ብለው አወሩ ማለት ነው ዓብዱላህ እብኑ ዐምር እብን አልዓስ ረዲየላሁ ዐንሁ ወአርዳህ። ስለዚህ ጎረቤት በሃይማኖት የተገደበ አይደለም። ማንም ይሁን ሰው ሆኖ ጎረቤትህ ከሆነ ካንተ ላይ መብት አለው፣ ካንተ ላይ ሐቅ አለው ነው ኢስላም የሚያስተምረው። ናም።
ጀዛኩሙላሁ ኸይረን ኡስታዝ። ይሄን ካልን ለመሆኑ ጎረቤት የሚባለው አንድ ግቢ ውስጥ ለምሳሌ አንድ ኮንዶሚኒየም ለምሳሌ ካዩ አንድ ብሎክ በሙሉ 50 60 ሰው 40 ሰው የሚኖርበት ሁኔታ፣ 25 ሰው የሚኖርበት ሁኔታ አለ። አንድ ደግሞ ሙሉ ደግሞ ግቢ ውስጥ ደግሞ አራት አምስት ኮንዶሚኒየም ካለ ደግሞ እንደዚሁ በጣም ብዙ ይሆናል። አንድ ግቢ ውስጥ ደግሞ ሰባት የሚኖሩ ይኖራሉና ጎረቤት ሲባል ሐድ ወይም ደግሞ የሚገደበው ምን ያክል ነው? ጎረቤት አጠገቤ ብቻ ያለው ነው? እስኪ እሱ በሸሪዓ ምን ያክል ተቀምጧል?
ጀሚል በሸሪዓ የታየ ነው። እዚች አሁን ጎረቤት የሚለው ላይ ዓብዱላህ ብን ዑመር ባሉት ሐዲስና እንደዚሁም ደግሞ ጎረቤት ሃይማኖትን አይወስነውም በሚለው ጉዳይ ላይ ኢብን ሐጀር ረሒመሁላህ ያሉትን እስኪ ከዚያ በፊት ኢብን ሐጀር ዐለይሂ ረሕመቱላህ ምን አሉ? ወስሙ ልጃሪ የሽመሉ ልሙስሊመ ወልካፊረ ወልዓቢደ ወልፋሲቀ ወሰዲቀ ወልዐዱወ ወልገሪበ ወልበሊደ ወልናፊዐ ወልዳረ ወልቀሪበ ወልአጅነቢየ ወልአቅረበ ዳረን ወልአብዓደ። አሁን ያነሳሃትን መልስ ራሱ ከእብን ሐጀር እንትን ላይ ልናገኘው እንችላለን። ኢብን ሐጀር ጎረቤት የሚባለው እንዴት ነው ሲሉ ጎረቤት የሚለው ቃል ነቢያችን አደራ በማለት ያስጠነቀቁበት ሙስሊሙንም ካፊሩንም ይይዛል አሉ። አላህን አምላኪ የሆነውንም አመፀኛውንም ይይዛል አሉ። ወዳጁንም ጠላትንም ጉርብትና ያካትተዋል አሉ። ጉዞኛ ወይም ደግሞ መንገደኛ የሆነውንም ኗሪ የሆነውንም ያካትታል አሉ። የሚጠቅመውንም የሚጎዳውንም ዘመዱንም ባዕዱንም ሁሉንም ያካትታል አሉ። እንደገና ወልአቅረበ ዳረን ወልአብዓደ ቤቱ ቅርብ የሆነውንም ቤቱ ሩቅ የሆነውንም ሊያካትት ይችላል አሉ ኢብን ሐጀር ዐለይሂ ረሕመቱላህ። ስለዚህ የቤት ቅርበት ምናልባት አውለውያ ቅድሚያ ቅድሚያ የሚሰጠው ሊሆን ይችላል እንጂ ጉርብትና የሚለው ነገር ያካትተዋል ማለት ነው። ወማ ሐዱል ጃር አሁን ባነሳኸው መሰረት ማለት ነው። የጃር ሐዱ ወሰኑ ምንድን ነው? ዑለማዎች እዚህ መካከል ልዩነት አላቸው። في حد الجار على أقوال عديدة ብዙ አይነት አባባሎች አሉ። ነገር ግን ከዚያ ውስጥ በላጩ ዑርፍ ነው። ዑርፍ ነው ማለት የአካባቢው የሚግባቡበትና አካባቢ ላይ የታወቀው ጎረቤት የሚለው ከየት እስከ የት ነው የሚለው ነገር ነው የሚወስነው። ለምሳሌ አንድ ቅሬ ሊሆን ይችላል። ቅሬ የሚባለው አንድ አካባቢ የሆነ ሊሆን ይችላል። እዚያው ቤት በገጠር በከተማ ይለያያል።
በገጠር በከተማ ይለያያል።
ቤትህ የሚገናኝ ሊሆን ይችላል። ፊት ለፊት የምታገኘው ከጎንና ከጎን የምታገኘው እዚህ አካባቢ ያለ ሊሆን ይችላል። መንገድ የሚያገናኝህ ሊሆን ይችላል። እና ዑርፍ ነው የሚወስነው እንጂ በሸሪዓ ይሄ ነው ሐዱ ተብሎ የተቀመጠ የለም። ዋናው ነገር አሁን ኢብን ሐጀር ያስቀምጡልን ዐለይሂ ረሕመቱላህ እሱ ነው ሊያካትትን የሚችለው ሩቁንም ቅርቡንም ይይዛል የሚለው ማለት ነው። ጀሚል
ጀዛከላሁ ኸይር ኡስታዝ። ሌላ ኡስታዝ እዚህ ጋር ጎረቤቶች ለምሳሌ ጥሪ ይጠራሉ። ምርቃት ሊሆን ይችላል፣ ሰርግ ሊሆን ይችላል የመሳሰሉትና የእነሱን ጥሪ ማክበር ሐቃቸው ውስጥ እዛ ውስጥ ይገባል። እስኪ እሱን
ሐቃቸው ውስጥ ይገባል። ይህንንም ነቢዩ ዐለይሂ ሰላቱ ወሰላም በተግባር ያሳዩትና ከሳቸው ሐያት ላይ የምናገኘው ነው። አነስ ብኑ ማሊክ ያስተላለፉልን ሐዲስ ረዲየላሁ ዐንሁ አርዳህ አነ ጃራን ሊረሱሊላሂ ሰለላሁ ዐለይሂ ወሰለም አንድ የአላህ መልእክተኛ ጎረቤት የሆነ ፋሪስይ ነበር አሉ። ሐዲስ በጣም ነው የሚገርመኝ። እኔ ፋርሳዊ ነው፣ የፋርስ ሰው ነው እና ጎረቤታቸው ነው።
ሙስሊም ነው።
ለዓለ ፋሪሲይ ሲሉ ሲቀይዱት ሙስሊም አለመሆኑን ነው የሚያመለክተው።
ብዙ ጊዜ መጁሲ ነው። እሺ
እና ወጥ መስራት ይችላል፣ ያኒ ካነ ዩሐሲኑ ልመረቅ እና ዝግጅት አደረገና ነቢያችንን ዓለይሂ ሰላቱ ወሰላም ጠቀሳቸው።
طيب المرء
በአንድ ሐዲስ ቀስ ብሎ ጠራቸው። ኑ ሲላቸው ይችስ አሉት። ዓኢሸቱ ረዲየላሁ ዐንሃ አጠገባቸው ነበረችና ማለት ነው። ፈሰነዐ ሊረሱልላሂ ሰለላሁ ዐለይሂ ወሰለም ثم جاء يدعوه فقال وهذه አሉት። በአንድ ሐዲስ ጠቀሳቸው ነው የሚለው፣ በሌላው ሐዲስ ደግሞ ጠራቸው። በግልጽ ሲጠራቸው ነቢያችን ኑ ቶሎ ምግብ አዘጋጅቻለሁኝ ይምጡና ይመገቡ ሲላቸው ይችስ አሉ። ባለቤታቸው ዓኢሸቱ አብረዋቸው ነበሩና ይችንስ ይዣት ልምጣ ወይስ እንዴት ነው ሲሉ እሷን አልፈልግም አላቸው። እሷን አልጠራኋትም አንተም ብቻ ነው አላቸው። አይ አልመጣም አሉት። በቂላ በዚህ በእጃችን ባለው ሐዲስ ይች ሲሉት እሷን አይደለም አንተም ብቻ ነው አላቸው። ይችስ አሉት። አሁንም መልሰው እሷን አይደለም ሶስት ጊዜ በዚህ መልኩ በሶስተኛው እንደገና በቃ እሷንም ቢሆን ይዘህና ቶሎ አላቸው። እና በኋላ ፈዘሀቡ የተዳፈዑን ነው የሚለው፣ እየተገፋፉ ማለት እኔ ቀድሜ እወጣለሁ እኔ እንትን እላለሁ እያሉ አብረው ሄዱ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። እና ከዚህ ምንድን ነው የምናገኘው? ዳዕዋን ጥሪን መቀበል ሐቃቸው ነው፣ መብታቸው ነው። ከጎረቤት ሐቅ አንዱ ነው ማለት ነው። በአጠቃላው ጎረቤትም ሆነ ሌላ ጥሪን መቀበል ሸሪዓተል ኢስላም ውስጥ ግዴታ ነው። ነቢያችን ዓለይሂ ሰላቱ ወሰላም ለው ዱዒቱ ኢላ ዚራዕን አው ኩራዕን ለአጀብቱ ያሉበት እንትን አለ። በኩራ ኮረኝሳ ኮቴም ቢሆን ሌላው ቆንጆ ስጋም ቢሆን ግብዣ ከተጋበዝኩኝ ይሄዳለሁ ብለዋል ነቢያችን ዓለይሂ ሰላቱ ወሰላም።
በእኛ ሀገር አጠራር ለሽሮም ሰርተው ቢጠሩኝ ነው።
ሽሮም ሰርቶ ቢጠሩ ዝም ብሎ ሻይን ጠጣ ብሎ ቢጠራህም ዳዕዋ አክብረህ መሄድ። ምክንያቱም ዳዕዋ አንተ መጀመሪያ ስትጠራ ለአንተ ክብር ሰጥቶ ነው የሚጠራህ ሰው። እንደገና ሲጠራህ ደግሞ የሱን ጥሪ መቀበል ደግሞ ለጠራህ ሰውዬ ክብር መስጠት ነው። ይህ ክብር መሰጣጠትን ሸሪዓተል ኢስላም የሚወደውና የሚያዝበት ስለሆነ በዚህ መልኩ ታዟል ማለት ነው።
ጀዛኩሙላህ ኸይረን ኡስታዝ። ያው ስለ ጎረቤት ሐቅ የተወሰነ በዚህ መልኩ ካየን እዚህ ጋር ይበቃን ይሻላል። እንግዲህ ክቡራን የአፍሪካ ቲቪ ተመልካቾቻችን የጎረቤት ሐቅ በዚህ መንገድ እስልምና አስቀምጦታል። እኛ ምን ያክል ነው ከጎረቤታችን ጋር ያለ ሙዓመላ? እነሱ መጥፎ ሊሆኑ ይችላሉ፣ እነሱ አዛ እያደረጉ ሊሆን ይችላሉ። እኛስ ከኛ የሚጠበቀው ከሙስሊም የሚጠበቀው ምንድን ነው? ነብዩ ሰለላሁ ዐለይሂ ወሰለም አስተምህሮታቸው ምን ይመስላል የሚለውን ደግሞ ዛሬ ያየን ስለሆነ ከዚህ በኋላ የተበላሸ የሆነ የጉርብትና ሁኔታ ካለን በማስተካከል፣ ያለንም ደግሞ ጥሩ የሆነ የጉርብትና ሁኔታ ካለን ደግሞ በዛው በማስቀጠልና ከማንሰራውን በመጨመር በዚህ ሁኔታ እንድናስቀጥል አደራ እያልኩኝ የዛሬ ፕሮግራማችንን ሼኻችንን እያመሰገንኩኝ የምናጠናቅቅ ይሆናል። በሚቀጥለው ፕሮግራም እስከምንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።